የተወደዳችሁ የእግዚአብሔር ቤተሰቦች፣ የዚህ የትምህርተ ክርስቶስ ትምህርት ተሳታፊዎች ሁላችሁም በጌታችን በኢየሱስ ክርስቶስ ስም ሰላም ከሁላችሁም ጋር እንዲሆን እመኛለሁ። እንግዲህ የትምህርተ ክርስቲያን ትምህርት ባለፈው ክፍሉ እንደተመለከትነው የትምህርተ ክርስቲያኑ አመሰራረት ወይም አመጣጥ ከመጀመሪያ እንዴት እንደነበረ ታሪካዊ አውዱን እና ይዘቱን ለማብራራት ሞክረናል። እንግዲህ ምናልባት ለመከታተል ያመቻችሁ ዘንድ ይህ የትምህርተ ክርስቲያን መጽሐፍ በፊት ለፊት እንደምታዩት ይህ ትልቁ ጎላ ብሎ የሚታየው ዋናው ይሄንን ነው የምንከተለው። እንግዲህ እያንዳንዱ ጥቅስና እያንዳንዱ ሀሳብ የራሱ የሆነ ምዕራፍ ቁጥር ያለው ስለሆነ በምንጠቅስበት ጊዜ በየቤታችሁ ይህንን መጽሐፍ ካላችሁ ልትከታተሉን ትችላላችሁ። እንግዲህ ይሄ የእንግሊዝኛው ትርጉም ነው። ምናልባት በእንግሊዝኛም ያላችሁ Catechism of the Catholic Church በተለያየ እትም ይኖራል። ቁጥሮቹ ግን በእንግሊዝኛም በአማርኛም ስንጠቅሳቸው ተመሳሳይ ነው የሚመጡት። እንዲሁም ደግሞ የትልቁን ትምህርተ ክርስቲያን ደግሞ በአጭር መልክ በዚህ መልክ ቀርቧል። የካቶሊክ ቤተክርስቲያን ትምህርተ ክርስቶስ በአጭሩ፣ እንዲሁም ደግሞ አብዛኞቻችን የምናስታውሰው አጭሩ ትምህርተ ክርስቲያን የሚለው ከጥንት ጀምሮ የነበረም እንዳለ ነው። እንግዲህ እዛ ውስጥ ያለው በትንሹ የነበረው ሰፋ ብሎ የተገለጸበት ሁኔታ ነው ያለው ማለት ነው። ስለዚህ ባለፈው ለማብራራት እንደሞከርኩት ይህ ትምህርተ ክርስቲያን አንድ ሆኖ ግን በአራት ክፍል የተከፈለ ነው። ይዘቱ በአራት የተከፈለ ነው። አራት ክፍሎች አሉት። እንደገና ለማስታወስ ያህል የመጀመሪያው ክፍል ስለ እምነት ምስክርነት ወይም ደግሞ በአጠቃላይ ስለ እምነታችን ይዘት ዝርዝር የያዘ፣ አንቀጸ ሃይማኖት የያዘ፣ የሐዋርያት ጸሎተ ሃይማኖትን መሰረት ያደረገ ማብራሪያ ነው በሰፊው። ሁለተኛው ክፍል ስለ ቤተ ክርስቲያን ምስጢራት፣ ይኸውም ስለ ሰባቱ ምስጢራት አጠቃላይ የሆነ ግንዛቤ የሚያስጨብጠን ክፍል ይኖረዋል። ሶስተኛው ክፍል የቤተ ክርስቲያን ወይም የክርስቲያኖች የሕይወት ጉዞ እንዴት መሆን እንዳለበት ወይም ክርስቲያናዊ አኗኗር ምን መምሰል እንዳለበት የሚረዳንን የአስርቱ ትእዛዛት ወይም የእግዚአብሔር ትእዛዛት በተመለከተ የሚያብራራልን ክፍል ሲሆን፣ አራተኛው ክፍል የጸሎት ሕይወት፣ ስለ ክርስቲያናዊ ጸሎት፣ ይኸው መሰረት ያደረገው በዋናነት ጌታችን ኢየሱስ ክርስቶስ ያስተማረን ጸሎት አባታችን ሆይ የሚለው ጸሎት ይሆናል። እንግዲህ እነዚህ አራት ክፍሎች ናቸው። ትልቁ መጽሐፍ በአራት የተከፈለ ነው። እያንዳንዱ ክፍል ደግሞ የራሱ ንዑስ ክፍልና ምዕራፍ የተከፈለ ነው። ስለዚህ ዛሬ የምንጀምረው እንግዲህ ቀጥታ ወደ ትምህርተ ክርስቲያኑ እንገባለን። ክፍል አንድን ነው የምንመለከተው። ክፍል አንድ የእምነት ምስክርነት የሚለው ሲሆን ይህም ክፍል ሁለት ንዑስ ክፍሎች አሉት። እያንዳንዱ ንዑስ ክፍል ደግሞ ሶስት ሶስት ምዕራፎች አሉት። ስለዚህ በዚህ መሰረት ነው እንግዲህ ቅደም ተከተሉን ጠብቀን እንከታተላለን እና በመግቢያ ላይ እንዳልኩት ምናልባት መጽሐፉ ያላችሁ ቤታችሁ ልትከታተሉን ትችላላችሁ። ሁልጊዜ ቁጥሮች ይጠቀሳሉ። ቁጥሮች የምንጠቅሰው በእንግሊዝኛም ሆነ በአማርኛ በዚህ በተቀመጠው መሰረት ይሆናል ማለት ነው። ወደ ዛሬው ትምህርታችን ስንገባ የዛሬው ትምህርታችን እንደነገርኳችሁ ክፍል አንድ ትምህርተ ክርስቲያን ሲሆን የእምነት ምስክርነት የሚል ነው ርዕሱ፣ ዋና ርዕሱ። ንዑስ ክፍሉ ደግሞ በሁለት የተከፈለ ነው ብያችኋለሁ። አምናለሁ ወይም እናምናለን የሚለው ነው የመጀመሪያው ንዑስ ክፍል፣ አምናለሁ ወይም እናምናለን። እንግዲህ ስለ እምነታችን ስለሆነ የሚናገረው አምናለሁ። ምክንያቱም የሐዋርያት ጸሎተ ሃይማኖት ወይም እያንዳንዳችን እምነታችን በምንገልጽበት ጊዜ በመጽሐፍ ላይ ተጽፎ ስናየው እንደ ስድ ንባብ የተጻፈ ቢመስልም ነገር ግን በቅደም ተከተል አምናለሁ፣ በእግዚአብሔር አምናለሁ፣ በልጁ በጌታ በኢየሱስ ክርስቶስ አምናለሁ፣ በመንፈስ ቅዱስ አምናለሁ። ስለዚህ ምናልባት እንደው ቁጥር አስቀምጠን ቅደም ተከተል ልናስቀምጥበት የምንችለው አይነት ነው ማለት ነው። ስለዚህ ተደጋግሞ የሚመጣው ቃል አምናለሁ በግላችን ከሆነ፣ በጋራ ስንሆን ደግሞ እናምናለን እንላለን። በእርግጥ የእምነት ምስክርነት ስንሰጥ፣ እምነታችንን ስንመሰክር እያንዳንዱ ክርስቲያን፣ እያንዳንዱ ተጠማቂ በግሉ ለራሱ ነው። እኔ አምናለሁ ቃልምን የምገባው እኛ ሳይሆን እኔ በሚለው ነው። ስንጠመቅም እኔ በሚለው ስለሆነ የሆነ ሆኖ አብረን ስንመሰክር እናምናለን። በግሌ ስመሰክር እምነቴን እኔ አምናለሁ በሚል ቋንቋ እንጠቀማለን። ስለዚህ የመጀመሪያው ክፍል ስለዚህ ስለ እምነታችን ቁጥር 26፣ የዚህ ትምህርተ ክርስቲያን ቁጥር 26 የእምነት ምስክርነታችን እኔ አምናለሁ ወይም እኛ እናምናለን በማለት እንጀምራለን ይላል። ይኸውም የቤተ ክርስቲያን እምነት በሃይማኖቱ እንደተገለጸው፣ በትምህርተ ክርስቶስ እንደተማርነው ወይም ደግሞ በስርዓተ አምልኮም እንደሚገለጸው እኔ በዚህ አምናለሁ እንላለን። እንግዲህ ማመን ሲባል እንግዲህ በቃል ብቻ ሳይሆን በተግባር በአጠቃላይ በሕይወታችን ነው። ስለዚህ እነዚህ የእምነታችን አንቀጾች ጸሎቶቻችን ውስጥ ይኖራሉ፣ አምልኳችን ውስጥ ይኖራል፣ በሕይወት ምስክርነትም ይገለጻሉ። እና በዚህ ማመን ምን ማለት ነው ታዲያ? ማመን አምናለሁ ስንል ማመን ምን ማለት ነው? ማመን ስንል ሰው እግዚአብሔርን በመፈለግ ሂደት ውስጥ ለእግዚአብሔር መሻቱን እግዚአብሔር መፈለጉን የሚሰጠው ምላሽ ነው። ስለዚህ ማመን ለእግዚአብሔር የሚሰጥ ምላሽ ነው ልንለው እንችላለን። ስለዚህ በመጀመሪያ ያንን ፍለጋ፣ ቀጥሎም እግዚአብሔር ከሰው ጋር የሚገናኝበትን መለኮታዊ መገለጥ፣ በመጨረሻም በእምነት የሚሰጥን ምላሽ እንመለከታለን። ምክንያቱም እኛ ያመንነው እግዚአብሔር ራሱን ስለገለጸልን ነው። መጀመሪያ እግዚአብሔር ራሱን ባይገልጽ ኖሮ እግዚአብሔርን ማግኘት አንችልም ነበር። እግዚአብሔር ራሱን ስለገለጸ እኛ እግዚአብሔርን ፍለጋ እንሄዳለን። በመጨረሻም ያንን አምላክ ለምናመልከው አምላክ መልስ እንሰጣለን። ስለዚህ ማመን ማለት የዚህ መልስ ሰጪነታችንን ተግባር የሚያረጋግጥ ወይም ደግሞ የሚገልጽ ክፍል ማለት ነው። ምዕራፍ 1 ሰው እግዚአብሔርን ለመቀበል ያለው ችሎታ ይላል። ምዕራፍ 1 ርዕስ ተደርጎ የተሰጠው ሰው እግዚአብሔርን ለመቀበል ያለው ችሎታ ወይም ደግሞ እግዚአብሔርን መፈለግ። ሁላችንም በተፈጥሯችን እግዚአብሔርን የመፈለግ ፍላጎት አለን። ማንም ሰው ያንን የፈጠረውን ከሱ በላይ ያለውን መለኮታዊ እንበል በተለያየ ቋንቋ ብንገልጸውም ከሚጨበጠው ዓለም ባሻገር ያለውን ከምናየው ወዲያ ያለውን ነገር ሰው ሁሉ ይናፍቃል፣ ሰው ሁሉ ይሻል። ይህ የሰው ተፈጥሮና የሰው ባህሪ ነው። እግዚአብሔር ራሱ የፈጠረን እግዚአብሔርን እንድንፈልግ አድርጎ ፈጥሮናል። ምክንያቱም ያንን እግዚአብሔር የመሻት እግዚአብሔር በእኛ ልብ ውስጥ ያተመው ነው። ቁጥር 27 እግዚአብሔርን መሻቱ በልቡ ተጽፏል፣ ሰው የተፈጠረውም በእግዚአብሔር ለእግዚአብሔር ነውና ይላል። ሳናውቀው እግዚአብሔር እንፈልጋለን። እንግዲህ ማህበረሰባችን ስንመለከት በተለያየ ደረጃ የተማረ ያልተማረ፣ ገጠር ያለ ከተማ ያለ፣ ዘመናዊ ወይም ደግሞ የጥንት የትኛውም ህብረተሰብ ባህል ውስጥ ይህንን መለኮታዊ መገለጽ ወይም የመለኮት መኖር ይሻል። ያንን ካላገኘ ሰው በህይወቱ ሙላት አይሰማውም፣ ትርጉም አይሰጠውም። ስለዚህ ሰው ዘወትር ይህንን እግዚአብሔር በመሻት ይኖራል። እንግዲህ የእግዚአብሔርን መገለጽ የተገለጸበት መጽሐፍ ቅዱስ ስንመለከተው በአጠቃላይ እግዚአብሔር ሰውን ሲፈልግ ሰውም እግዚአብሔር ለሰጠው ምላሽ ለመስጠት ጥረት ሲያደርግ እንዳለ እንመለከታለን። ሰው ያለማቋረጥ የሚፈልገውን እውነተኛና ደስታ ሊያገኝ የሚችለው በእግዚአብሔር ብቻ ነው። የሰው ክብር ዋና መሰረቱ ከሁሉ በላይ ከእግዚአብሔር ጋር ኅብረት እንዲኖረው መጠራቱ ነው። ይህ ከእግዚአብሔር ጋር እንዲነጋገር ለሰው የቀረበለት ጥሪ የደረሰውም ሕልውናውን እንዳገኘ ወዲያውኑ ነው። ሰው ሕያው ሆኖ የሚኖረው እግዚአብሔር በፍቅር አማካኝነት ስለፈጠረውና በፍቅር አማካኝነትም በሕይወት ስለሚጠብቀው ነው ይላል። የሁለተኛ ጉባኤ ቫቲካን ሰነድ ላይ ይህ የሰው ጥሪ እግዚአብሔርን መሻት እንደሆነ ያመለክታል። አንዳንድ ጊዜ የግንዛቤያችን ሁኔታ የተለያየ ሊሆን ይችላል። ነገር ግን ሰው በተገነዘበው ደረጃ ያንን አምላክ በመሻት ሕይወት ውስጥ እንደሚኖር እንመለከታለን። ይህንን ለመረዳት የእምነት ታሪካችንን መመልከት በጣም ወሳኝ ነው። ለምሳሌ ክርስትና ከመምጣቱ በፊት ወይም ክርስቲያን ከመሆናችን በፊት እያንዳንዳችን ባህላዊ የየራሳችን ሃይማኖቶች ነበሩን። ሰዎች ሳይገናኙም አፍሪካ ውስጥ የሚኖሩ፣ በእስያ ውስጥ የሚኖሩ፣ ኢትዮጵያ ውስጥም በምዕራብ፣ በምስራቅ፣ በደቡብ የሚኖሩ፣ እንዲሁም ደግሞ ወደ አፍሪካ ስንመጣ በየትኛውም የአፍሪካ ክፍል ይኑር በተወሰነ ደረጃ የሚያመሳስለን ነገር አለ። ሰው በመሆናችን የሚያመሳስለን አንዱ ነገር ሁሉም በራሱ መንገድ የሆነ የሚያመልከው ነገር፣ የሆነ የሚጠራው ነገር፣ ከሱ በላይ እንደሆነ የሚገምተው ነገር አለው። ስለዚህ ይህ አንዱ እግዚአብሔር ሰውን እግዚአብሔርን በመሻት ሁኔታ እንደፈጠረን የራሳችንም ተጨባጭ ሁኔታ ብንመለከት ለምሳሌ የሕዝብ ቆጠራ በሚደረግበት ጊዜ አንዱ ከምንሞላው ነገር እምነትህ ምንድን ነው የሚል ጥያቄ ይመጣል። ሁሉም ሰው እምነት አለኝ ብሎ ማስመዝገብ ይፈልጋል። አይ እምነት የለኝም የሚል ሰው አናገኝም።
አንዳንድ ጊዜ የማያምኑ ወይም እግዚአብሔር የለም የሚሉ ሰዎች ብለን ልንል እንችላለን። እነሱም ቢሆኑ በሆነ መንገድ ዋና ትኩረት የሚያደርጉበት ዋና ነው የሚሉት ነገር ጽንሰ ሐሳብ ይሁን አስተሳሰብ ይሁን ፍልስፍና ይሁን በዋናነት ለማስቀመጥ ይፈልጋሉ። ስለዚህ ምን ይነግረናል? ሰው እግዚአብሔርን ለመቀበል ችሎታም አለው፣ ፍላጎትም አለው። አንዳንድ የሃይማኖት አጥኚዎች ምን ይላሉ? ሰው ተምሮ ነው፣ በኋላ ነው፣ ወይም ደግሞ የሌሎች ተሞክሮ አይቶ ነው ይላሉ። ነገር ግን በጥናት እንደተረጋገጠው ከማንም ጋር ያልተገናኙ፣ ተገልለው ወይም ደግሞ ሰው ያላገኛቸው ብለን የምንላቸው ነገር ግን በራሳቸው መንገድ ከጥንት ጀምሮ የማምለክን እግዚአብሔር የመፈለግን ታሪክ እንደነበራቸው እንመለከታለን። የሐዋርያት ሥራ እንደዚህ ይላል። እግዚአብሔር እርሱ የሰውን ዘር ሁሉ ከአንድ ቅድመ አያት ፈጠረ፣ በምድር ሁሉ ላይ እንዲኖሩም አደረገ። የሚኖሩባቸውም ዘመናትና ቦታዎች ሰጣቸው። ይህንንም ያደረገው ሰው እግዚአብሔር እንዲፈልግና ምናልባትም እርሱን ማግኘት እንዲችል ነው። ሆኖም እርሱ ከእያንዳንዳችን የራቀ አይደለም። ሕይወት የምናገኘውና የምንንቀሳቀሰው ወይም የምንኖረው በእርሱ ነውና። ስለዚህ እንደ ሐዋርያት ሥራ አገላለጽ እግዚአብሔር ሰውን እንዲያገኝ አድርጎ ፈጥሮታል። ሰውም ሕይወቱ ሙሉ የሚሆነውና እርካታ ሊያገኝ የሚችለው እግዚአብሔርን ሲያገኝ ብቻ ነው። ስለዚህ ሰው እግዚአብሔርን በመፈለግ ሂደት ጉዞ ላይ ይኖራል። እኛ ራሳችን እንደ ካቶሊካውያን ወይም እንደ ክርስቲያንም ስንመለከት የዘወትር ትጋታችን በይበልጥ እግዚአብሔርን መሻት፣ በይበልጥ እግዚአብሔርን ማወቅ፣ በይበልጥ ወደ እግዚአብሔር የመጠጋት ጥረት ላይ ነው ያለነው። ስለዚህ እያንዳንዱ ሰው ያለማቋረጥ በዚህ የእግዚአብሔርን የመሻት ጥማት ውስጥ እንዳለ እንመለከታለን። በተለያየ ቋንቋ እንገልጸዋለን። እኔ እግዚአብሔርን ማወቅ እፈልጋለሁ አንልም። ይበልጥ ስለ እግዚአብሔር ማወቅ እፈልጋለሁ፣ ስለ እሱ ማንበብ እፈልጋለሁ እንላለን። ስለዚህ ይህ ቅርብና እጅግ አስፈላጊ የሆነው የሰውን የእግዚአብሔር ትስስር ሊረሳ፣ ቸል ሊባል ወይም ጭራሹኑ በግልጽ በሰው ዘንድ ተቀባይነት ሊያጣ ይችላል አንዳንድ ጊዜ። ምክንያቱም አሁንም ራሱ በምንመለከተው በዓለማችን ሰው ምድራዊ ነገርን፣ ዓለማዊ ነገርን ያስቀድምበት ጊዜ ከመንፈሳዊ ነገር እየራቀ፣ እግዚአብሔርን ከመፈለግ ወደኋላ እያለ ስጋዊ ነገር ላይ በማተኮርበት ጊዜ ነው። ይህም ማለት የሰው ድክመት ስላለ ሰው ሊወድቅ ይችላል። ከታለመለትና ከተፈጠረበት ዓላማ ውጪ ሊሆን ይችላል። ግድ የለሽ ሊሆን ይችላል። ስለ ሃይማኖቱ ቸልተኛ ሊሆን ይችላል። ነገር ግን ይህ የተፈጠረበትና ተገቢው መንገድ ነው ማለት አይደለም። ስለዚህ ዘወትር ያለማሰለስ ሰዎች ወደዚህ የእግዚአብሔር መሻት መምጣት አለባቸው። የቤተ ክርስቲያንም ተልእኮ ይህንኑ መወጣት ነው። ይሄ ራሱ ትምህርት የምናዘጋጀውና ትምህርተ ክርስቶስ በዚህ መልክ እንድናስተምር የሚገፋፋንን እኛ ያወቅነውን ሌሎች እንዲያውቁ መሻታቸውን መልስ እንዲያገኝ ለማገዝ ነው። ስለዚህ ይሄ ራሱ የምንነጋገርበትን ርዕስ የሚገልጽ ነው። ጌታን የሚፈልጉ ልቦች ሐሴት ያድርጉ ይላል መዝሙር 105 ቁጥር 3። ጌታን የሚፈልጉ ልቦች ሐሴት ያድርጉ። ምንም እንኳን ሰው እግዚአብሔርን ሊረሳ ወይም ላይቀበለው ቢችልም እርሱ ግን እያንዳንዱን ሰው እርሱን በመሻት ደስታና ሕይወትን ያገኝ ዘንድ መጣራቱን አያቋርጥም። ሆኖም ይህ እግዚአብሔርን ለማግኘት የሚደረግ ፍለጋ የሰውን ልጅ ከፍተኛ ጥረት፣ ጽኑ ፍላጎት፣ ንጹሕ ልብና እግዚአብሔርን ስለመፈለግ የሚያስተምሩ ሌሎች ምክሮችም ወይም ምስክርነቶችም ይጠይቃል። አንድ ነገር እዚህ ጋር ማስታወስ ያለብን እኛ ነን እግዚአብሔርን መፈለግ የጀመርነው ወይስ እግዚአብሔር ነው ሰውን የሚፈልገው? ከመጽሐፍ ቅዱስ አገላለጽ የምንረዳው እግዚአብሔር ራሱን ነው የገለጸው እንጂ ራሱን ያልገለጸው እግዚአብሔር አይደለም እኛ ፍለጋ የወጣ ነው። ስለዚህ ከኛ በፊት እግዚአብሔር ሰውን ይፈልጋል። ስለዚህ እግዚአብሔር ያ ሰውን የሚፈልግ እግዚአብሔር ስንገናኝ ነው በትክክልም ወደ ታቀደልን ዓላማ ደረስን የምንለው። እግዚአብሔር ነው። ከፍጥረት ታሪክ ጀምረን ያለውን ከብሉይ ኪዳንና አዲስ ኪዳን ብንመለከት እግዚአብሔር ያለማቋረጥ ሰውን ፍለጋ እንደኳተነ እንመለከታለን። ስለዚህ የብሉይ ኪዳን በተለይ ስንመለከት እግዚአብሔር ሰውን ይፈልጋል፣ ሰው ይጠፋል፣ እንደገና ይመለሳል። ስለዚህ መውደቅ መነሳት የማያቋርጥ ውጣ ውረድ እንዳለ እንመለከታለን። ስለዚህ ያ የምንፈልገው አምላክ የተደበቀ በእኛ ጥረት የምናገኘው ሳይሆን እሱ ራሱ ቀድሞ ራሱን የገለጸልን፣ እኛ ግን እሱን በመፈለግ ወደ እርሱ እንድንጠጋ የሚጠራን። ለዚህም ነው ሰው በሕይወቱ ፍጹም እርካታ የሚያገኘው እግዚአብሔርን ሲያገኝ ብቻ ነው።
ስለዚህ ይህ ገና ጥሙ ያልቆረጠ የሰው ልጆች ሁሉ ጥያቄ ነው። ቅዱስ አጎስጢኖስ እንደዚህ ይናገራል። ጌታ ሆይ አንተ ታላቅ ነህ፣ ከፍ ከፍም ልትል ይገባሃል። ኃይልህ ታላቅ፣ ጥበብህም ወሰን የለውም። የፍጥረትህ ትንሹ አካል ሰው ሊያመሰግንህ ይሻል። በእርግጥም ይህ ሰው ፈራሽ ነው። የኃጢአትን ምልክትና አንተ ትዕቢተኛውን የምትቃወም መሆኑን የሚያሳይ ማስረጃም የተሸከመ ነው። ይህም ሁሉ ሆኖ ሰው ምንም እንኳ የፍጥረትህ ትንሹ አካል ቢሆንም ሊያመሰግንህ ይሻል። አንተው ራስህ በምስጋና ሐሴት እንዲያገኝ ታበረታታዋለህ። እኛን ለራስህ ሰርተህናልና ልባችን በአንተ እስኪያርፍ ድረስ እረፍት የለውም ይላል። ይሄ በብዙ አስተማሪዎች ዘንድ የሚጠቀስ ነው። ቅዱስ አጎስጢኖስ የተናገረው ቃል ልቤ በአንተ እስኪያርፍ ድረስ እረፍት የለውም ይላል። ይህ ምን ማለት ነው? ሰው ልቡ ሊያርፍ የሚችለው ያን የሚሻውን እግዚአብሔርን ሲያገኝ ብቻ ነው። ስለዚህ ይህ ወሳኝና አስፈላጊ ነገር ስለሆነ በሕይወታችን እግዚአብሔር እኛን ሲፈጥረን እሱን የምንፈልግ አድርጎ ፈጥሮናል። እግዚአብሔርንስ እንዴት ነው የምናውቀው? እግዚአብሔር የምናውቅባቸው መንገዶች አሉን ወይ? አዎ፣ በተለያዩ መንገዶች እግዚአብሔርን ወደ ማወቅ የሚረዱን ብዙ አስፈላጊ ነገሮች ለመጥቀስ እንችላለን። በእግዚአብሔር አምሳል ተፈጥሮ እርሱን ለማወቅና ለመውደድ የተጠራ እግዚአብሔርን የሚሻ ሰው እርሱን የሚያውቅባቸው አንዳንድ መንገዶችን ያገኛል። እነዚህ መንገዶች የእግዚአብሔር ሕላዌ ማረጋገጫዎች ተብለው ይጠራሉ። ይህም በተፈጥሮ ሳይንሳዊ ቀመር እንደሚታወቀው አይነት ሳይሆን በሚጣጣሙና በአሳማኝ ክርክሮች ላይ ተመስርቶ ስለ እውነታው እርግጠኛ እንድንሆን የሚያስችለን ነው። እነኚህ እግዚአብሔርን ከፍጥረት አንጻር የመመርመር ዘዴዎች ሁለት አቅጣጫዎች አሏቸው፣ ቁሳዊ ዓለምና ሰብአዊ ፍጡር። እንግዲህ የመጀመሪያው እግዚአብሔርን የምናውቅበት መንገድ ራሱ ተፈጥሮ ነው ማለት ነው። ተፈጥሮ ራሱ በጥቅሉ እግዚአብሔርን ወደ ማወቅ ይመራናል። እንዴት ማለት ያስፈልጋል? የተፈጠረው ዓለም ፍጥረተ ዓለም እንደዚሁ ስንመለከተው ዝም ብሎ ድንገት የተገኘ ነገር ሳይሆን ከሱ ጀርባ ከሱ የበለጠ ውብ ከሱ የበለጠ የረቀቀ ነገር እንዳስቀመጠው ያስረዳናል። እንቅስቃሴዎቹን፣ ውበቱን፣ እያንዳንዱን የተፈጥሮ ሁኔታ ስንመለከት ይህ ተፈጥሮ ከራሱ ባሻገር ሌላ የበለጠ ነገር እንዳለ ያስተምረናል። ምናልባት ይህንን ለመግለጽ ምናልባት እኛ በሳይንሳዊ ግኝቶች ውስጥ የምንኖር እንደመሆናችን መጠን ይበልጥ ሊያስረዱን ይችል ይሆናል። በዛ አይነት ተፈጥሮ እንድታዩ ጋብዛችኋለሁ። ምንድን ነው የሚያስገርማችሁ የሳይንሳዊ ግኝት ውጤት? ምናልባት ስልክ ባልነበረ ጊዜ የኖረ ሰው ስልክ ሊያስገርመው ይችላል። ቴሌቪዥን ባልነበረበት ጊዜ የነበረ ሰው ቴሌቪዥን ሲያይ ሊገርመው ይችላል። ምናልባት ከዛ በኋላ የተፈጠረ ሰው ደግሞ አብሮት ያደገ ስለሆነ ምንም ላይመስለው ይችላል። ነገር ግን በየዘመናቱ የሚፈጠሩ ወይም ደግሞ የሚገኙ የሳይንስ ግኝቶች ሁል ጊዜ ያስገርሙናል። እሺ፣ ግኝቱ ካስገረመን ያገኘው ሰው የበለጠ አያስገርምም? ለምሳሌ አሁን ባለንበት ዘመን ኤሌክትሮኒክስ እቃዎች ከእጃችን ከሚገኘው ስልክ ጀምሮ ነገረ ስራዎቻችን ሁሉ ያቃልሉልናል። በብዙ መልኩ ሕይወት የተመቻቸ እንዲሆን ያደርጉልናል። ስለዚህ በነዛ እንገረማለን። እሱ ከገረመን እሱ የሰራው ሰው የበለጠ አያስገርምም? ይህ እንግዲህ ምን ማለት ነው? የተገኘው ግኝት ያገኘው ሰው እንድናስብና እንድናስተውል ይጋብዘናል። ስለዚህ ወደ ተፈጥሮ ስንመጣ ተፈጥሮ ስናየው ከጠዋት ፀሐይ ወጥታ እስክትገባ በየቀኑ ዑደቷን ሳታቋርጥ የምትንቀሳቀሰው፣ አንድ ዘር ተዘርቶ በቅሎ ሲወጣ እያንዳንዱ ጥቃቅን ነገር እኛ ልናስረዳ ከምንችለው በላይ የረቀቀ ነገር እንዳለ እንመለከታለን። ይህ ረቂቅ ነገር ከሱ በላይ የረቀቀ ነገር እንዳለ ያስታውሰናል። ስለዚህ ተፈጥሮ ራሱ ስለ እግዚአብሔር እንድናስብ ያደርገናል፣ እንድንረዳ ያደርገናል። ስለዚህ መጽሐፍ ቅዱስን ባናነብ፣ በጽሁፍም ትምህርት ባንማር፣ በምናየው ተፈጥሮ የእግዚአብሔር ሕልውና የእግዚአብሔርን መኖር ልናይ ያስችለናል። እያንዳንዱ ሰው ራሱን ይጠይቅ። ውብ የሆነ ተፈጥሮ፣ አረንጓዴ የሆነ ንጹሕ የሆነ ቦታ ሲሄድ ሳይወድ ከሚያየው ነገር ባሻገር ወደማይታየው ነገር እንዲመለከት ይጋብዘዋል። ቅዱስ ጳውሎስ ስለ አሕዛብ እንዳለው ስለ እግዚአብሔር ማወቅ የሚቻለው ሁሉ ስለ እነርሱ ግልጽ ሆኖ፣ ምክንያቱም እግዚአብሔር አሳይቷቸዋልና ዓለም ከተፈጠረ ጀምሮ የእርሱ ስውር ባህሪ ማለትም ዘላለማዊ ኃይሉና አምላክነቱ በፍጥረታት ሁሉ ውስጥ ቁልጭ ብሎ ይታያል ይላል። ሐዋርያ ጳውሎስ ወደ ሮም ሰዎች የጻፈው ምዕራፍ 1 ከቁጥር 19 እስከ 20። በተፈጥሮ እግዚአብሔር ሰዎች ሊያውቁ የሚገባቸውን ስለ እግዚአብሔር ማንነት እንዲያውቁ አድርጓቸዋል። ስለዚህ ቅዱስ አውግስጢኖስም ይህንን መጠይቅ ያቀርባል። እስቲ የመሬትን ውበት ተጠራጠሩ፣ እስቲ የባህርንም ውበት ተጠራጠሩ፣ እስቲ ራሱን በሚያሰራጨውና የሚሰበስበው የአየር ውበት ተጠራጠሩ፣ እስቲ የሰማዩንም ውበት ተጠራጠሩ፣ እስቲ እነዚህን ሁሉ እውነቶች ተጠራጠሩ። ሁሉም እኛ ውብ ነን ይላሉ። ውበታቸው ምስክርነት ነው። እነዚህ ውበቶች ግን ለለውጥ ተገዢዎች ናቸው። ለለውጥ ተገዢ ካልሆነው ከአንዱ ውብ አምላክ በቀር ማን ሊሰራቸው ይችላል ይላል። እንግዲህ ይሄ ያስተንትነው በተፈጥሮ ላይ በመመሰጡ የተፈጥሮን ውበት እርግጠኛነት፣ ተጨባጭነት ከዛ በላይ የሆነው ውብ ተጨባጭ ምንጭ እንዳለ እንደተመለከተ እንመለከታለን ቅዱስ አውግስጢኖስ። ሁለተኛው ነገር ሰብአዊ ተፈጥሮ ነው፣ ወይም ደግሞ ሰብአዊ ፍጥር ሰው ራሱ ለእውነትና ለውበት ካለው ግልጽነት፣ ለበጎ ምግባር ካለው ስሜት፣ ከነጻነቱና ከሕሊናው ድምፅ በሚመነጭ ለዘላለማዊነትና ደስታን ለመላበስ ካለው ጉጉት የተነሳ ሰው ራሱን ስለ እግዚአብሔር ሕልውና ይጠይቃል። በእነዚህ ሁሉ የራሱን ረቂቅ ነፍስ ምልክቶች ይረዳል። ቁሳዊ ወደ ሆነው ብቻ ሳይሆን የማይሸነሸነውን በውስጣችን ያለውን የዘላለማዊነት ዘር ይመለከታል። ስለዚህ የሰው ተፈጥሮ ራሱ ምን ያህል የእግዚአብሔርን ውበት፣ ትልቅነት፣ ረቂቅነት እንመለከታለን። ቅድም እንዳልኩት ነው። ሰው እንግዲህ ሰው ስንል መመልከት ያለብን ሰው የተፈጠረው ትክክለኛ የሰው የተፈጠረበት ዓላማ መልካምነት፣ ደግነት፣ እውቀት፣ ጥሩ ነገር ነው። በተቃራኒ በኃጢአት ምክንያት የሚሰራውን ትተን ይህ ሰው የሚያደርገው ነገር ስንመለከት እሱ ይህ ሲያደርግ የፈጠረው አምላክ ውስጥ ምን ያህል ውብና ትልቅ ይሆን ወደሚለው ነገር ይጋብዘናል። ዓለምና ሰው በውስጣቸውም የመጀመሪያው ጥንስስም ሆነ መጨረሻ እንደሌላቸው፣ ነገር ግን መጀመሪያና መጨረሻ በሌለው በራሱ በህላዌው እንደሚሳተፉ ይመሰክራሉ። ስለዚህም የፍጥረታት ሁሉ መጀመሪያና መጨረሻ የሆነን ሰው ሁሉ እግዚአብሔር ብሎ የሚጠራው አንድ እውነት እንዳለ ሰብአዊ ፍጡር በብዙ መንገዶች መገንዘብ ይችላል። ስለዚህ የግድ እግዚአብሔርን ለማወቅ የቀለም ትምህርት መማር አያስፈልግም። የግድ እግዚአብሔርን ለማወቅ ማስረጃ አያስፈልገንም። አካባቢያችንና ራሳችንን በመመልከት ግን ሌላ ምንጭ እንዳለን ከኛ በላይ የሆነ እኛን የፈጠረ መኖሩን እንድናደርግ ይረዳናል። ስለዚህ እግዚአብሔርን መሻት በውስጣችን ኖሮ እግዚአብሔርን ፍለጋ ስንሄድ ሩቅ መንገድ፣ ሩቅ ጥናት አያስፈልገንም። ቆም ብለን ግን ራሳችንን አካባቢያችንን መመልከት እንችላለን። እያንዳንዱ ነገር የእግዚአብሔርን ሕልውናና የእግዚአብሔርን መኖር ያሳየናል። እስቲ እያንዳንዱ ጥቃቅን ፍጥረት እስከ ትልቁ ድረስ ተመልከቱ። እግዚአብሔር ሁሉንም እንደየቦታውና እንደየሁኔታ አሰካክቶት እንመለከታለን። ስለዚህ ሰው በራሱ የእግዚአብሔር መኖር ሕልውና ማረጋገጫ ነው። እሱ ራሱ እግዚአብሔርን ይፈልጋል። እሱ ራሱ ግን የእግዚአብሔር መኖር ምልክት ነው።